አንዳንድ ጊዜ እንግዲህ በሰዎች ፊት ያለን ዋጋ ወይም ደግሞ ሰዎች ለእኛ የሚሰጡን ገጽታ እኛ በእነሱ ፊት እንደዚህ ነን ብለን እንደምናስበው ላይሆን ይችላል፣ ወይም ደግሞ እንደምንጠብቀው ላይሆን ይችላል። ምን ማለት ነው? አንዳንድ ሰው ራሱን በጣም ጥሩና ሰዎች ሁሉ ወይም ደግሞ በዙሪያ ያሉት ሰዎች በሙሉ እንደሚወዱት ወይም ደግሞ በጣም sociable እንደሆነ ሊያስብና ሊነግራችሁ ይችላል። ግን እሱ በሌለበት ከጀርባው ደግሞ ስለሱ የሚወራው ወይም ደግሞ የሚታማው ነገር ከዛ ተቃራኒ ይሆናል ማለት ነው። መፍትሄው ደግሞ ራስን መለካትና ማወቅ ነው። ለዚህ ደግሞ እንዲረዳ ተብሎ የተዘጋጁ personality test ኦች አሉ፣ ወይም ደግሞ ስብዕናችንን የምንለካባቸው መጠይቆች ማለት ነው። ስለዚህ ራሳቸውን የቻለ ዋጋ ወይም ደግሞ score አላቸው። እነዛን እያንዳንዱ ጥያቄዎች መልሳችሁ በግልጽነት ሳትዋሹ ለራሳችሁ ውጤቱን መደመርና ያላችሁበትን ደረጃ መመዘንና ማወቅ ትችላላችሁ። So ለዛሬ ቆንጆ challenge አምጥቼላችኋለሁ። 11 ጥያቄዎች አሉ። እነዚህ 11 ጥያቄዎች የምትለኩት በመሰረታዊነት social skill ኣችሁን ነው ወይም ደግሞ ማህበራዊ ችሎታችሁን ነው ማለት ነው። እንግዲህ ማህበራዊ ችሎታ በጥቅሉ ከሰዎች ጋር የሚኖራችሁን መስተጋብር በጣም ምርጥ ለማድረግ ወይም ደግሞ በሰዎች ዘንድ ተወዳጅነትን ለማትረፍ ወይም ደግሞ ሁልጊዜ ሰው የሚፈልጋችሁ አይነት ሰዎች ለመሆን የሚያስችል ችሎታ ነው እንግዲህ በጥቅሉ ማለት ነው። ስለዚህ ይሄ ችሎታ አለን ወይስ ደግሞ የለን የሚለውን በግልጽነት መለካት ትችላላችሁ ማለት ነው። በእነዚህ ጥያቄዎች ልታመጡ የምትችሉት maximum score ወይም ደግሞ ከፍተኛ ውጤት 55 ነው። 55 ካመጣችሁ በቃ እናንተ social skill ላይ በጣም perfect ናችሁ፣ ወይም ደግሞ በማህበራዊ ጉዳያችሁ ላይ በጣም perfect ናችሁ፣ ተወዳጅ ናችሁ፣ ተቀባይነት ያላችሁ ሰዎች ናችሁ እንደማለት ነው። ዝቅተኛው ደግሞ 11 ነው። 11 ካመጣችሁ እንግዲህ ማት ልታሻሽሉት የምትችሉት ነገር አለ። ስለዚህ በሰው ዘንድ ያላችሁ ዋጋና ቅቡልነት በዛው ልክ በጣም አናሳ ነው እንደማለት ነው። እንግዲህ እነዚህ ጥያቄዎች globally ጥቅም ላይ ወይም ደግሞ በዓለም አቀፍ ደረጃ ጥቅም ላይ የሚውሉ ናቸው። Specifically ግን እንደ ምንጭነት psychologytoday.com እና Social Skill Improvement System ን ተጠቅሜያለሁ። ስለዚህ እዛ ላይ ሄዳችሁ check ማድረግ ትችላላችሁ። በቀጥታ 11ዱን ጥያቄዎች አቀርብላችኋለሁ። ውጤት አሰጣጡ ግን በቅድሚያ እንዴት ነው? አምስት እርከን ወይም ደግሞ አምስት ደረጃ ታዘጋጃላችሁ። አምስት የሚያሰጠው በእያንዳንዱ ጥያቄ በጣም እስማማለሁ ስትሉ ነው። ስለዚህ በእያንዳንዱ ጥያቄ በጣም እስማማለሁ አላችሁ ማለት አምስት ትሰጣላችሁ ለዛ ጥያቄ ማለት ነው። እስማማለሁ ብቻ ከሆነ አራት፣ ገለልተኛ ነኝ ወይም ደግሞ እስማማለሁ አልስማማም ለማለት እቸገራለሁ ካላችሁ ሶስት ትሰጣላችሁ። አልስማማም ካላችሁ ሁለት ትሰጣላችሁ። በፍጹም አልስማማም ካላችሁ ደግሞ አንድ ትሰጣላችሁ ማለት ነው። ስለዚህ በእያንዳንዱ ጥያቄ የምታገኙትን score ነው የምትደምሩት መጨረሻ ላይ እና ውጤቱን የምትሰሩት ማለት ነው። Subscribe፣ like እና share ግን መደረግ ያለበት ይመስለኛል እንዲህ አይነት ሀሳብ ሲነሳ ማለት ነው። ስለዚህ ቻናሉን subscribe፣ ቪዲዮን ደግሞ like እና share ብታደርጉ ደስ ይለኛል። በቀጥታ ወደ ሀሳቤ እገባለሁ። የመጀመሪያው ጥያቄ ምንድን ነው? ከሰዎች ጋር ሳወራ አይን አይናቸውን እያየው ማውራት እችላለሁ ወይም ደግሞ eye contact መፍጠር እችላለሁ የሚል ነው። ስለዚህ በዚህ ጥያቄ በጣም የምትስማሙ ከሆነ አምስት ትሰጣላችሁ። አይ መስማማት ብቻ ይበቃኛል ካላችሁ አራት፣ እስማማለሁ አልስማማም ለማለት ይከብደኛል ካላችሁ ሶስት፣ አልስማማም ካላችሁ ሁለት፣ በፍጹም አልስማማም ወይም ደግሞ እኔን አይገልጸኝም ካላችሁ ደግሞ አንድ ትሰጣላችሁ ማለት ነው። ሁሉንም ጥያቄ በዚህ መልኩ ነው የምትቀጥሉት። ስለዚህ የመጀመሪያው ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ከሰዎች ጋር በማወራበት ጊዜ በቂ ጊዜ ሰጥቼ በትኩረት አዳምጣቸዋለሁ ወይም ደግሞ active listening የምንለው ነው። ይህ ችሎታ ካላችሁ እንግዲህ መዝኑና ራሳችሁን ቅድም ባስቀመጥናቸው rate ኦች ዋጋ ስጡ። ሶስተኛው ጥያቄ ደግሞ ከሰዎች ጋር በማወራበት ጊዜ ሀሳቤን በግልጽ ማስረዳት እችላለሁ የሚል ነው። እንግዲህ በዚህ ጥያቄ መሰረት ራሳችሁን መዝናችሁ አሁንም ውጤት ስጡ። ይሄ ማለት ምን ማለት ነው? አንዳንድ ጊዜ ሀሳባችሁን መግለጽ የምትቸገሩ ከሆነ ወይም ደግሞ እኔ እኮ ሀሳቤን መግለጽ በቃ አልችልም ሰው ፊት የሚል ሰው አለና እንደዚህ አይነት ሰው ናችሁ ወይስ ደግሞ አይደላችሁም የሚለውን ለመመዘን ነው። ውጤት በራሳችሁ በግልጽነት ስጡ ሳትዋሹ። አራተኛው ጥያቄ ደግሞ ከአዳዲስ ሰዎች ጋር ስገናኝ፣ በተለያየ ቦታ ልትገናኙ ትችላላችሁ። ከአዳዲስ ሰዎች ጋር ስገናኝ ወሬ ማስጀመር እችላለሁ። አሁንም ውጤት ስጡ በግልጽ። አንዳንድ ጊዜ ሰዎች እስኪያወሩን ወይም ደግሞ conversation እስከሚጀምሩ እንጠብቃለን። ከዚህ በተቃራኒ ግን እናንተ ወሬ ማስጀመር ትችላላችሁ ወይስ ደግሞ አትችሉም የሚል ነው ጥያቄው። በአምስቱ ደረጃዎች መሰረት አሁንም ውጤት ስጡ። አምስተኛው ጥያቄ ደግሞ ሰዎች በሚያወሩበት ጊዜ በየመሃሉ አላቋርጣቸውም። ይህ እንግዲህ አንዳንድ ውጋት የሆነ ሰው አለ፣ ገና አንድ አረፍተ ነገር ሳትጨርሱ ጥልቅ የሚል ማለት ነው። እና እንደዚህ አይነት ስብዕና አላችሁ ወይስ ደግሞ የላችሁ የሚለውን ነው መለካት የፈለግነው። አሁንም በአምስቱ ደረጃ ላይ ውጤት ስጡ። ስድስተኛው ጥያቄ ደግሞ አዳዲስ ጓደኞችን ማፍራት እችላለሁ ወይም ደግሞ የተለያዩ አዳዲስ ጓደኞችን ለማፍራት የሚያስችሉ አጋጣሚዎችን መጠቀም እችላለሁ የሚል ነው። ይህንንም በግልጽነት ውጤት ስጡ። ሰባተኛው ጥያቄ ደግሞ ከሰዎች ጋር በማወራ ጊዜ ንግግሩን ወይም ደግሞ conversation ሙሉ ለሙሉ የመቆጣጠር ወይም ደግሞ dominate የማድረግ ባህሪ ወይም ደግሞ ችግር የለብኝም የሚል ነው። አሁንም በአምስቱ ደረጃ ላይ ውጤት ስጡ። ይሄ ለምንድን ነው? አንዳንድ ጊዜ ሰዎች አላስወራ ይሏቸዋል። በቃ ሙሉ ወሬውን dominate አድርገው እናንተ ሰሚ ብቻ እንድትሆኑ የሚፈልጉ አይነት ማለት ነው።
ነገር ግን በ communication ጊዜ በጣም የሚመከረው ምንድን ነው? ሁለቱም በተመጣጠነ መልኩ እንዲያወሩ ሲፈቀድ ነው። ማዳመጥም ማውራትም በተመጣጠነ መልኩ entertain ማድረግ ስንችል ነው። ስለዚህ ይሄ personality ያላችሁ ወይስ ደግሞ የላችሁም ለማለት ነው የሰባተኛው ጥያቄ የመጣው ማለት ነው። ስምንተኛው ጥያቄ ደግሞ ሰዎች አስተያየት ወይም ደግሞ ሀሳብ ወይም comment ሲሰጡኝ ወይም ደግሞ ይሄ ችግር አለብህ፣ ይሄ ችግር አለብሽ፣ ይችን ብታሻሽል፣ ይችን ብታሻሽል ሲሉኝ ለመቀበል አይከብደኝም ወይም ደግሞ አይቸግረኝም or ደግሞ አይደብረኝም የሚል ጥያቄ ነው። ይቺ ትንሽ የምትከብድ ጥያቄ ናት፣ ግን still በግልጽነት ውጤት ስጡ። ዘጠነኛው ጥያቄ ደግሞ ስህተት በምሰራ ጊዜ ሰዎችን በቀላሉ ይቅርታ መጠየቅ እችላለሁ ወይም ደግሞ ይቅርታ መጠየቅ አይከብደኝም የሚል ነው። ያው ብዙ ጊዜ የምንቸገርበት ይመስለኛል ይቅርታ ለመጠየቅ፣ ወይም ደግሞ ሰዎች ስህተት ነው ራሱ ቢሉን ስህተት እንዳልሆነ justify ለማድረግ ነው የምንሞክረው ማለት ነው። ስለዚህ ይሄ ስብዕና ካላችሁ እንግዲህ በግልጽነት ውጤት መስጠት ትችላላችሁ ማለት ነው። 10ኛው ጥያቄ ደግሞ ሰዎች እንግዲህ mood ኣቸው ጥሩ ካልሆነ ወይም ደግሞ ስሜታቸው ጥሩ ካልሆነ በቀላሉ መረዳት እችላለሁ ወይም ደግሞ ስሜታቸውን understand ማድረግ እችላለሁ የሚል ነው። እንግዲህ የምትችሉ ከሆነ ወይም ደግሞ empathic understanding ካላችሁ አሁንም ጥሩ ውጤት መስጠት ትችላላችሁ። ከሌላችሁ ደግሞ የላችሁም ነው ማለት ነው። 11ኛው ጥያቄ ደግሞ ሰዎች ጥሩ ነገር ሲሰሩ ማድነቅ ወይም ደግሞ ማበረታታት ወይም ደግሞ wow አንተ ምርጥ አድርገህ ሰርተኸዋል ብዬ appreciate ማድረግ እችላለሁ የሚል ነው። የምትችሉ ከሆነ ጥሩ ውጤት መስጠት ትችላላችሁ። የማትችሉ ከሆነ ደግሞ አነስተኛ ውጤት ትችላላችሁ እንደ ደረጃው። Because አንዳንድ ጊዜ ምን ይሆናል፣ ሰዎች ጥሩ ነገር ሲሰሩ እኛን የበለጡን ስለሚመስለን ወይም ደግሞ ይሄ feeling of envy ወይም የቅናት ስሜት አይነት ልናዳበር ስለምንችል የታባቱ አላደንቀውም ልንል እንችላለን። እንደዚህ አይነት ባህሪ ያላችሁ ወይስ ደግሞ የላችሁ የሚለውን evaluate ለማድረግ ነው ማለት ነው። ስለዚህ ለእያንዳንዱ ጥያቄ ያመጣችሁትን score ትደምሩትና maximum ሊመጣ የሚችለው 55 ነው። ምክንያቱም አንዱ ጥያቄ በጣም እስማማለሁ ከሆነ 5 ነው የምትሰጡት። 5 በ11 ጥያቄ 55 ስለሚሆን ማለት ነው። 55 ካመጣችሁ social skill ኣችሁ ወይም ደግሞ ማህበራዊ ችሎታችሁ በጣም የሚገርም ነው። በቃ keep it up ሊባል ይችላል ወይም ደግሞ ጠብቃችሁ አስቀጥሉት ሊባል ይችላል ማለት ነው። Average ከሆናችሁ ደግሞ average ማለት ስንት ነው? 3 ነው። 3 በ11 ስንት ነው? 33 ነው። ስለዚህ 33 ካመጣችሁ ጥሩ ነው፣ ግን still ማሻሻል አለባችሁ። የትኞቹን ማሻሻል እንዳለባችሁ እንግዲህ ለእያንዳንዱ ጥያቄ የሰጣችሁትን መልስ በማየት አነስተኛ የሰጣችሁት ወይም ደግሞ አነስተኛ score ያገኛችሁበት ውጤት ላይ እነዛን skill ኦች ማሻሻል አለባችሁ ማለት ነው። ከ33 በታች ከሆነ፣ በተለይም ወደ 11 እየተጠጋ ከሄደ ወይም ደግሞ ወደ ታችኛው ግርጌ እየተጠጋ ከሄደ እናንተ hard ውስጥ ናችሁ። ስለዚህ ራሳችሁ ላይ በጣም መስራት አለባችሁ ወይም ደግሞ ማህበራዊ ችሎታችሁ ማሻሻል አለባችሁ። ለዚህም ደግሞ በጣም ዝቅተኛ ውጤት ያገኛችሁባቸውን ጥያቄዎች በመምረጥ እነዛን improve ማድረግ ይጠበቅባችኋል ማለት ነው። I think ቪዲዮ በደንብ እንደሚጠቅማችሁ አስባለሁ። ስለዚህ share ብታደርጉት ወይም ደግሞ ሌሎች ብታካፍሉ ደስ ይለኛል፣ ራሳችሁን ለማወቅ ስለሚረዳ ማለት ነው። የዛሬውን አበቃው። በሌላ ቪዲዮ እመለሳለሁ። መልካም ጊዜ፣ bye።